ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
አቤቱ ቅዱስና ጻድቅ ተፈርተህ የምትኖር በክብርና በግርማ ልቀህ ያለ የጌታዎች ሁሉ ጌታ የነገሥታት ንጉሥ እግዚአብሔር በዙፋን ላይ ያለ ሰማይ ዙፋን የሆነልህ ምድርም የእግርህ መረገጫ የሆነልህ አምላክ ሆይ እጅግ አድርገን እናመሰግንሃለን። ዛሬም በፊትህ እንድንቀርብ ዕድል ሰጠህን፣ ጤና አበዛህልን፣ የማይገባንን ምሕረት በላያችን ላይ አበዛህ። አቤቱ ምሕረትህ በእኛ ላይ እንደምን ታላቅ ነው! ስምህ ለዘላለም ከፍ ይበል። አቤቱ አባት ሆይ ዛሬም በአንድ የጸሎት ጥያቄ በፊትህ እንቀርባለን። የሕይወት ግቡ ምንድን ነው? የሕይወት መዳረሻውስ ምንድን ነው? የሰው ልጅ የመኖሩ ዓላማ ምንድን ነው? እግዚአብሔር ሆይ በምድር ላይ ከእናቶቻችን ማኅፀን ከወጣንበት ቀን ጀምሮ በምድር ላይ ልንኖርለት የተገባ ሐሳብና ዓላማችን ምንድን ነው? ወይስ እግዚአብሔር ሆይ መጥቶ እንደሚሄድ እንደ ወራጅ ወንዝ እንዲሁ የምንሄድ ያለ ዓላማ የምንመራ ሰዎች ነን ወይ? ጌታ ሆይ በፊትህ ቃልህ የሚለንን በጸሎት ልንሰማ ቀርበናል። ኦ ጌታ ሆይ የሰው ልጅ በምድር ላይ የሚኖረው ሕይወት እጅግ ውስን ነው፣ ጥቂት ነው። ጌታ ሆይ እግዚአብሔር ሆይ ዕድሜ በጨመረ ቁጥር የሕይወታችን ማብቂያ እግዚአብሔር ሆይ እንደደረሰ እንገነዘባለን፣ እናስተውላለን። ኦ እግዚአብሔር ሆይ በምድር ላይ ምን እንፈልግ? ምንን እየፈለግን ምንን እየሻትን እንኖር? እግዚአብሔር ሆይ ሕይወታችን ለነፍሳችን ተድላ የሚሆነውን ነገር በማከማቸት ተሞልታ የነፍሳችን ቀዳዳ እግዚአብሔር ሆይ ባልጠረቃ ባለ የሰውነት ፍላጎቷ አልሞላ ባለላት ጊዜ ሌላ ተጨማሪ ፍላጎት በውስጧ በነደደ ጊዜ እግዚአብሔር ሆይ ዛሬም አንገታችንን ቀና አድርገን በፊት ጌታ ሆይ በሕይወቴ ምንን እየፈለግኩ ልኑር? ምን እያሰብኩ ልኑር? ለየትኛው ዓላማ ልኑርልህ ብለን እንጠይቃለን። የተወደደው ቃልህ እንደዚህ ይላል፣ ኦ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይለናል። እግዚአብሔር ሆይ የሰው ልጅ ባንተ ያመኑ ባንተ የተጠሩ ሰዎች ሊኖሩለት የተገባቸው ዓላማ አንድ ነው። ክርስቶስ ኢየሱስ በምድር ላይ በመጣ ጊዜ አምላኩን አብ እግዚአብሔርን ሊያከብር እንደመጣ ቆረጠ። ቃልህ እንደሚናገር በመጽሐፍ ጥቅልል እነሆ ፈቃድህን ልፈጽም መጣሁ፣ በሚቃጠል መሥዋዕት አልተደሰትክም። ልጁን ወደ ዓለም ሲያስገባው መሥዋዕትና መባን በሚቃጠል መሥዋዕት አልተደሰትክም፣ አንተ ግን ሥጋን አዘጋጀህልኝ ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስ የኖራት ሕይወት ቁልጭ ያለች ዓላማዋ ግልጽ የሆነ ክርስቶስ ኢየሱስ በቅድስት ድንግል ማርያም ማኅፀን በተዘጋጀለት ሥጋ እግዚአብሔር አብን ሊያከብር እንደመጣ ፈቃዱንም ለመፈጸም ብቻ እንደመጣ እንደቆረጠ እናያለን። ይሄ ለዘመናት ከአዳም ጊዜ ጀምሮ ያልተደሰተን እግዚአብሔርን ሊያስደስት ከሰማየ ሰማያት የወረደ ክርስቶስ ኢየሱስ አንድ ነገር አደረገ። በሥጋው ወራት ያልተደሰተውን አባቱን ሊያስደስት ወረደ፣ ቆረጠ። እግዚአብሔርን ያለ ቅድስና ማየት አይቻልም አለ። አቤቱ እግዚአብሔር የዘላለም አምላኬ ሆይ ልጅህ ኢየሱስ ክርስቶስ የኖራትን ያችን ሕይወት እንድንደግመው ዛሬም ጸጋ ይርዳን። በምድር ላይ የምንኖርበት ብቸኛ ምክንያት ግልጽ ሆኖልናል። ልጅህ ኢየሱስ ክርስቶስ በመኖሩ ግልጽ አድርጎልናል። እንቀደስልህ ዘንድ በመቀደሱም ውስጥ አንተን የማየትን ሕይወት እንድንካፈል ባሪያ ዳዊት እንደተናገረ አቤቱ አምላኬ በቀኜ ነውና አየዋለሁ፣ ስለዚህም አልታወክም እንዳለ እግዚአብሔርን እያዩ የመኖር እግዚአብሔር በሚቃጠል መሥዋዕት አልደሰት ብሎ ለረጅም ጊዜ የእግዚአብሔርን ቁጣ ማስታገስ ያልቻለውን የሰውን ሥርዓትና ወግና ትውፊት ሁሉ አፍርሶ ክርስቶስ ኢየሱስ ግን ከሰማያ ሰማያት ድምፅ ተከፍቶ የምወደው ልጄ እርሱ ነው፣ እርሱን ስሙት ተብሎ እንደተጻፈ በሕይወት የመኖር ዓላማችን ግልጽ ሆኖልናል። አንተ ከላይ ከሰማይ ሆነ የተደሰትክበትን ያን የልጅህን ሕይወት እንድንደግመው እንድንመስለው ነው። ክርስቶስን የምትመስሉ ሁኑ ተብሎ እንደተጻፈ እግዚአብሔር አምላክ ሆይ በመቀደስ ክርስቶስ ኢየሱስን በመምሰል ሕይወታችን እንዲጨረስ በቃልህ ተደንግጎልናል። ጌታ ሆይ ቃልህ እንደሚናገር ጌታ ሆይ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃትና ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ተብሎ እንደተጻፈ እግዚአብሔር ሆይ በፍርሃት ቅድስናችንን ፍጹም እያደረግን ዕለት ዕለት እግዚአብሔር ከሰማያ ሰማያት የሚሰጠውን ጸጋ እየተጠለልን አቤቱ በድፍረት በእግዚአብሔር ፊት ወደ ጸጋው ዙፋን ፊት በሚያስፈልገን ስፍራ በሚያስፈልገን ጊዜ ሁሉ በድካማችን ሊራራልን ወደሚችለው ሊቀ ካህን በድፍረት እየገባን እግዚአብሔርን ለመምሰል የሚያስፈልገውን ጸጋ ሁሉ እየተቀበልን አቤቱ ልጅህን በሕይወታችን፣ በኑሯችን፣ በአስተሳሰባችን፣ በመላው ሕይወታችን ሁሉ እንድንመስለው ጸጋህ ይርዳን። ቅድስና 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 የእግዚአብሔር የልቡ ትርታ ቅድስና ቅድስና ቅድስና፣ እግዚአብሔርን መምሰል፣ እግዚአብሔርን መፈለግ፣ እግዚአብሔርን መናፈቅ። ለዚሁ ጉዳይ ነው የለየህን፣ ሌላማ ዓላማ የለህም ጌታ ሆይ። ከጨለማ ወደሚደነቀው ብርሃን የጠራህን ያንተን በጎነት እየተናገርን የተመረጥን ትውልድ፣ ያንተው ካህናት፣ ቅዱስ ሕዝብ፣ ለርስትህም የተለየ ወገን ናችሁ ካልከን ቀን ጀምሮ አቤቱ በፊትህ ብርሃንን የበራልን ሕዝብ ሆነን የተመረጥን መሆናችን ገብቶን እግዚአብሔር ልንኩራራ ሳይሆን አቤቱ በቅድስና እግዚአብሔር ሆይ አንተኑ እየመሰልን ለዚህ ብርሃን ላጣ ትውልድ፣ ለዚህ መላቅጡ ለጠፋበት መሄጃውን ላጣ ትውልድ አቤቱ በጎውን ማን ያሳየናል በሚል ትውልድ መካከል አቤቱ እግዚአብሔር ሆይ እንደ ናሙና አድርገህ አቀረብከን። የምትመጣዋ መንግስት ምን አይነት ገጽታ እንዳላት ለዚህ ለጠፊው ትውልድ አቤቱ እግዚአብሔር ሆይ ጣዕም እንድንሆን እግዚአብሔር ሆይ ጣዕም ላጣ ሕይወት በጨለማ ለሚኖር ለዚህ ዓለም የምድር ጨው የዓለም ብርሃን ልታደርገን ጠራህን። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ አልከን። ጌታ ሆይ አንተን በመምሰል ሕይወታችን እንዲባክን እንጸልያለን። የሕይወት ሌላ ትርጉም የለውም። በሕይወት ላይ ማግኘትና ማጣት ቢፈራረቅ፣ መውጣት መውረድ ቢፈራረቅ፣ ደስታና ሐዘን ቢፈራረቅ የማይቀየረው የልባችን ትርታ ያንተው የልብህም አጀንዳ ይሁንልን። እሱም እግዚአብሔር ቅዱስ እንደሆነ ሁሉ አቤቱ እኛም በኑሯችን በሕይወታችን በአስተሳሰባችን ቅዱስ እንድንሆንልህ ሐና በዝማሬዋ እንዳለች እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለምና እንዳለች በሕይወታችን ሁሉ በቅድስና እንድንመስልህ እርዳን። እግዚአብሔር ሆይ አዲስ በሆነው ኪዳን መሰረት ልጅ ክርስቶስ ኢየሱስ በመረቀልን በአዲስና በሕያው መንገድ የተጀመረ አዲስ ጎዳና ተከፍቶልናል። ይሄ ጎዳና በክርስቶስ ኢየሱስ ደም ማለትም ከመጋረጃው የሚያልፍ ድፍረት አለን። አሁን ይሄ ኢየሱስ ክርስቶስ ይዞት የገባው ኪዳን ይዞት የገባው የኮርማዎችና የፍየሎችን ደም ሳይሆን የራሱን ትኩስ ንጹሕ በእግዚአብሔር ፊት ኃጢአትን ሊያስተሰርይ የሚችለው አንድ ጊዜ በቀረበ መስዋዕት የሚያምኑበትን ሁሉ ፍጹማን ሊያደርግ ወደሚችለው መስዋዕትነት በእጅ ወዳልተሰራችው ድንኳን ወደ እግዚአብሔር በመንፈስ እንደገባ አቤቱ እሱን መስዋዕት ያመነ የተቀበለ ሁሉ በፊት አንተን ለማስደሰት ይቻለዋል። እግዚአብሔር ሆይ በቅዱሳት መጻሕፍት የተደነገጉትን እጅግ እልፍ አላፍ የሆኑ ሕጋትን እያንዳንዱን መፈጸም እንደማንችል የታወቀ ነው። እግዚአብሔር ሆይ በቃልህ እንደሚናገር ሕግን ሁሉ ሰው ጠብቆ በአንዱ ግን ቢስት በሁሉ ተላላፊ እንደሚሆን እግዚአብሔር ሆይ አንተን ሕግን በመጠበቅ ልናስደስት እንዳልቻልን አውቀናል። ልጅህም ክርስቶስ ኢየሱስ ለዚህ ነው አዲስና ሕያው መንገድ የመረቀልን። ይሄ መንገድ በእምነት በፊትህ የምንሄድበት ነው። ከክፉ ሕሊና በደምህ ተረጭተን ሰውነታችንን ሁሉ በጥሩ ውሃ ታጥበን አቤቱ በተረዳንበት እምነት በፊትህ የመቅረብ ሕይወት ነው። ይሄ አዲስ ሕይወት፣ ይሄ አዲስ ጎዳና በእምነት በፊትህ የምንደፍርበት ሕይወት ነው። መድፈሪያችን ኢየሱስ፣ ቅድስናችን ግን ኢየሱስ፣ ወደ እግዚአብሔር ፊት የመቅረብ ኃይላችን ጉልበታችን እግዚአብሔር ልጅህ ኢየሱስ ክርስቶስ የሠራው ታላቂቷ ሥራ ናት። ማንም ወደ እግዚአብሔር ለመቅረብ ድፍረት ቢያጣ፣ ማንም ለመቀደስ አቅም አጥቻለሁ ብሎ ቢል ምክንያትና ሰበብ እንዳያበዛ፣ በዚያ በዘላለም ፍርድ ቀን በፊትህ ሰበብ እንዳይደረድር የሰው ልጅ ሁሉ የተገለጠለትና የተሰጠው የእግዚአብሔር ታላቁ ስጦታ አለ። ልጅህን ኢየሱስ ክርስቶስን በመቀበል የሚገኝ ቅድስና፣ ኢየሱስ ክርስቶስን በማመን ቅጽበት የሚሆን በፊትህ ትክክለኝነት ጽድቅን አግኝተናል። አቤቱ እግዚአብሔር አምላኬ ሆይ የጠራህንም ለእርሱ ነውና ለርኩሰት ሳይሆን እግዚአብሔር በቅድስና እንድንኖርለት ጠራን ተብሎ እንደተጻፈ አጠራርህ ልዩ ነው። አጠራርህ ቅዱስ፣ ኑሮህም ቅዱስ ነህ አንተ እግዚአብሔር የዘላለም አምላክ የአንተ መንገድ ንጹሕ ናት፣ የተቀደሰች ናት፣ የተቀደሰ መንገድ ይባልልሃል ተብሎ እንደተጻፈ ንጹሐንም ያልሆኑ አያልፉባትም፣ ለንጹሐን ግን ይሆናል እቺ መንገድ ተብሎ እንደተጻፈ ተላላፊዎችና ሰነፎች እንኳ አይስቱበትም ተብሎ እንደተጻፈ ይሄ መንገድ እግዚአብሔር ሆይ ቀጭን ነው፣ ማንም ሊከተለኝ ቢወድ ብለህ እንደተናገርክ መንገዱ ሰፊ አይደለም፣ ነገር ግን ጠባብ ናት፣ ቀጭን ናት። እግዚአብሔር ሆይ እሷም አንድ ናት መንገዷ ወደ እግዚአብሔር አብ ተመርቃ የተከፈተችው መንገድ አንድ ናት። ኢየሱስን በማመን በሚገኝ የዘላለም ቅድስና አቤቱ እንድንኖር ጠርተህናል። ማንም ይህንን ስጦታ ከሰማይ በእምነት በኩል እጁን ዘርግቶ ቢቀበለው የልጅህ የክርስቶስ ኢየሱስ ቅድስና ይቆጠርለታል። ኢየሱስ ላይ ሁሉ የተቆጠረው ብጽዕና ይቆጠርለታል። በዚያ በሰው ልጅ በተረገመው በሰው ልጅ ላይ የተቆጠረው ሁሉ የኃጢአት ዕዳና ክስ በዚያች ቅጽበት ሁሉ ይሻርለታል። አቤቱ እግዚአብሔር ሆይ ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ተብሎ እንደተጻፈ ለመቀደስ አሁን ፍሬ አለን። ቀድሞ በአየሩ ላይ የሚሰራው አለቃ መንፈስ እንደፈለገ በፈቃዱ አመላለሰን፣ እንደፈለገ በፈቃዱ ገዛን። ሂዱ ባለን ሁሉ ተሰማራን፣ ሂዱ ባለው ሁሉ ተሰማራንለት። እግዚአብሔር ፈቃዱን ፈጸምንለት፣ የቁጣም ልጆች ነበርን። አሁን ግን ምሕረትን ባገኘንበት በአንተ በልጅ በክርስቶስ ኢየሱስ ከአንተ ጋር ሕይወትን ሰጥተናልና አሁን የኃጢአት ባሪያ አይደለንም። ኃጢአት ላለማድረግ ሙሉ መብት አለን። መብት ብቻም ሳይሆን ያለማድረግ ጸጋ አለን፣ ጉልበት አለን፣ ተጨመረልን። ቅድስና እሱ ነው። ኢየሱስ ክርስቶስ የዘረጋትን የድነት መንገድ አምኖ መሄድ ቅድስና እሱ ነው። በእግዚአብሔር ፊት የሚቆጠረው ቅድስናችን እሱ ብቻ ነው። እኛ ሕግን የማስቆጠር ሩጫና አባዜ ከዛ ገላገልከን ጌታ ሆይ። በመጽሐፍ ቅዱስ የተጻፉትን እጅግ እልፍ የሚሆኑ ወደ 600 በላይ የሚጠጉትን ሕግጋቶች የመፈጸም ግዴታ አሁን እግዚአብሔር ሆይ የለብንም። ምክንያቱም የሕግ ሁሉ ፍጻሜ የሆነው ፍቅር ክርስቶስ ኢየሱስ እሱ ሕጉን ሁሉ ፈጸመውና፣ ስለዚህ ክርስቶስ ኢየሱስን በማመን የሚገኘው ጽድቅ ለኛ ተቆጥሮልናልና እንደፈለግን እንፋንን እንዴ? አይደለም ይላል ቅዱሱ ሐዋርያ እግዚአብሔር ሆይ፣ ነገር ግን በእምነት ሕግን እናጸናለን እንጂ። አቤቱ አሁን ሕግን ለመፈጸም የሚሆነው ጉልበት አገኘን። በእግዚአብሔር ልጅ በክርስቶስ በማመን ጸጋ ተጨመረልን። ይሄ ጸጋ ያስተምረናል ክርስቶስ እንዴት እንደኖረ፣ ክርስቶስ እንዴት እንዳወራ፣ ክርስቶስ ከሰዎች ጋር እንዴት ባለ መስተጋብር እንደኖረ አቤቱ የሚያስተምረው ጸጋ በላያችን ላይ ተጨምሮልናል። ኦ ጌታ ሆይ ቃልህ እንደሚል ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች በመንፈስ ሕያው ያደርግ ዘንድ የተቀጠቀጠውን ልብ ሕያው ያደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ ያለ ጌታ፣ በፊትህ ራሳችንን ዝቅ እናደርጋለን። እኛ ኃጢአተኞች፣ አንተ ጻድቅ። እኛ እግዚአብሔር አምላክ በምድር ያለን፣ አንተ በሰማይ ያለ ታላቅ አምላክ፣ በፊትህ ዝቅ እናደርጋለን። መንፈሳችንን በፊትህ እንሰብራለን። መንፈሱ ከተሰበረ ጋር ለዘላለም ትኖራለህና። አቤቱ እግዚአብሔር ሆይ መቆጠሪያችን እግዚአብሔር ሆይ በእግዚአብሔር ፊት ያለን ብቸኛ ሀብታችን የምትቆጠር የምትመነዘር ለዘላለም አብረህን የምትቆይ ሀብታችን እግዚአብሔር ሆይ የልጅህ የክርስቶስ ኢየሱስ ስጦታና ስራ ነውና አቤቱ እግዚአብሔር ሆይ አንተ ፍጹም እንደሆንክ ፍጹም እንድታረገን ዛሬ እንጸልያለን። አቤቱ በዚህ ሰዓት ይህንን ጸሎት እየጸለየ እየሰማ ያለ ማንኛውም ጎልማሳ ወጣት በፊት ቢኖር፣ ማንኛውም ሰው ቢኖር፣ አንድስ ጥያቄ በልቡ ቢኖረው አቤቱ መንፈስ ቅዱስ አቤቱ እግዚአብሔር ሆይ መንገዴን እንዴት አነጻታለሁ? እኔ በኃጢአት የተጨማለኩኝ በኃጢአት የተዋጥኩኝ ሰው ነኝ። መንገዴን በምን ላንጻ ብሎ የሚጠይቅ ማንኛውም ልብ ካለ ቃልህ ግልጽ ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነውና እንደሚል ቃልህ በላያችን ላይ ይሁን። ቃልህን በውስጣችን ሰውረው ሸሽገው እንጠብቀው ዘንድ በቅድስና እናይህ ዘንድ አቤቱ እግዚአብሔር ሆይ ማናችንም በፊትህ የማትወደው ነገር ብታገኝ አንድ ነገር እንልሃለን፣ መርምረኝ፣ ልቤንም እወቅ፣ ፈትን። እግዚአብሔር ሆይ መንገዴንም እወቅ፣ በደልም በእኔ ውስጥ እንዳለ ብታገኝ ኃጢአት በእኔ ውስጥ እንዳለ ብታገኝ ጌታ ሆይ እይ፣ ወደ ዘላለምም መንገድ ምራኝ እንልሃለን። እግዚአብሔር የዘላለም አምላክ፣ ያለ ቅድስና እግዚአብሔርን የሚያይ ፈጽሞ ማንም የለም። እግዚአብሔር አምላኬ ሆይ በመቀደስ ውስጥ ያለውን አንተን የማየት ገጸ በረከት እንድንቋደስ እርዳን። አንተን ማየት ይሁንልን። እግዚአብሔር የዘላለም አምላክ ሆይ በመቀደስ ፊትህን እናያለን፣ ከፊትህ ደግሞ ደስታን እንጠግባለን። በእግዚአብሔር ፊት የእግዚአብሔር ፈቃድ እርሱ ነውና ትቀደሱ ዘንድ ነውና ተብሎ እንደተጻፈ፣ ወዳጆች ሆይ በጎ የሆነውን እንጂ ክፉን አትምሰሉ። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግን ከእግዚአብሔር እግዚአብሔርን አላየውም ተብሎ እንደተጻፈ አንተን ማየታችንን የሚያስረግጥልን መቀደሳችን ነው። እግዚአብሔር የዘላለም አምላክ አንተ ቅዱስ ነህና እንደ አጠራርህ መሰረት እግዚአብሔር አምላክ ሆይ በቅድስና ሕይወት እንድንኖርልህ እርዳን። አቤቱ እንድናይህ እርዳን። መንፈስ ቅዱስ ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ እንደሚል በእኛ ውስጥ የበራው ብርሃን ከጨለመ፣ እኛ ውስጥ የተጨመረው ጨው አልጫ ከሆነ፣ የማይጣፍጥ ከሆነ እግዚአብሔር አምላኬ ሆይ እንዴት እቺን ዘማዊ ዓለም በጽድቅ እንኮንናታለን? አቤቱ እግዚአብሔር ሆይ ለቅድስና የጠራህን ጌታ አንተ ቅድስናችን አንተው ራስህ ነህ። ወደ ፍጻሜም የምታደርሰን አንተው ራስህ ነህ። አቤቱ ሕይወታችንን በፊትህ እንድትቀድሰው ዛሬም ደግመን ደጋግመን በፊትህ እንሰጥልሃለን። እግዚአብሔር የዘላለም አምላክ ማንም በፊትህ ለመቀደስ እኔ እንከን አለብኝ እኔ አልቻልኩም ብሎ ቢል እግዚአብሔር አምላኬ ሆይ ቃልህ እንደሚናገር እሱ ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ተብሎ እንደተጻፈ አቤቱ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም አንተ በወለድከን በዚህ አወላለድህ የተነሳ ለመቀደስ ማንም ሰው በፊት ጉልበት አለው። ለመቀደስ ጉልበት አለ ዛሬም ጌታ ሆይ፣ ምክንያቱስ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን ይላል። ሁሉ ተሰጥቶናል። ምን ለመሆን? አንተን ለመምሰል፣ ሕይወትህን ለመምሰል፣ አንተን ለማወቅ በጥልቀት ክርስቶስ ኢየሱስን በማወቅ ውስጥ ወደሚገኘው ጥልቀት እንድንገባ አቤቱ እግዚአብሔር ተሰጥቶናል። ተሰጥቶናል። አንተን በማወቅ ውስጥ ያለውን ሕይወት እንድናጣጥም ተሰጥቶናል። ገጸ በረከት እግዚአብሔር አምላኬ ሆይ አባቶቻችን ሐዋርያት እንደተናገሩ በእግዚአብሔር ፊት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ፊት እንበረከካለሁ። በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖርላችሁ እንደ ክብሩስ ባለጠግነት መጠን በፊታችሁ ይሰጣችሁ ዘንድ ተብሎ እንደተጻፈ አንተን በማወቅ ውስጥ የሚገኘውን እግዚአብሔር ሆይ ኃይል እንድናቅ እግዚአብሔርን የሚያውቅ ሕዝብ ደግሞ ይበረታል ተብሎ እንደተጻፈ እንቀደስ፣ እንቅረብህ፣ እንወቅህ፣ እንበርታ። እግዚአብሔር የዘላለም አምላክ ይሄው ነው ተስፋው፣ ይሄው ነው የሕይወት ዋና ግብ፣ ይሄው ነው የመኖራችን፣ የመዳከራችን፣ የመውጣት የመግባታችን፣ በዚህ ድንኳን ውስጥ ሆነን የመቃተታችን ዋነኛ ትርጉም እሱ ብቻ ነው። የልባችን ዓይኖች ሲበሩ የመጥራትን ተስፋ ምን እንደሆነ እየተረዳን አቤቱ እግዚአብሔር ሆይ ለቅዱሳን ያዘጋጀውን የርስትህን ባለጠግነት በዘላለም ሕይወት ውስጥ ያለውን ካንተ ጋር የመኖር እግዚአብሔርን ፊት ለፊት የማየትን ደስታ አሁኑ እንድንጀምረው አሁኑኑ እንድንቋደሰው እግዚአብሔር አምላኬ ሆይ ክርስቶስን ከሙታን ያስነሳው ያ መንፈስ ለሚሞተው ሰውነታችን ሕይወትን በሚሰጠው በዚያች ቅጽበት እግዚአብሔርን ፊት ለፊት ለማየት በሚዘጋጅ ሕይወት እንድንኖር ራስን ማበጀገን፣ ራስን እግዚአብሔር ሆይ ከኃጢአት ማራቅ፣ ይሄ ነው የሕይወት ትርጉሙ። ይሄ ነው የሕይወት እግዚአብሔር ሆይ ምልልሳችን፣ ግባችን። ቀድሰን እንቀደስልሃለን። መንፈስህና ጸጋህ በላያችን ላይ ይሁን። ክብርም ምስጋናም ላንተ ይሁንልህ በክርስቶስ ኢየሱስ ሕያው ስም አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።